ሱዳን ላይ ጦርነት በነበረ ሰዓት ካርተር የሚባል ጋዜጠኛ ጦርነቱ ውስጥ ሆኖ አንዲት እናት በጦርነቱ ውስጥ ወድቃ ጡቷ ደርቆ ሕፃኑ ይጠባል። እናቲቱ ሞታለች ለካ እና ሬሳ ነው የሚጠባው። በዚህ ሁኔታ ውስጥ አሞራ መጣና የዛን ሕፃን ልጅ አይኑን የአይን ውሃውን ሊጠጣ እንዲህ ቀስሮ መጣ። ያ ጋዜጠኛ ጎበዝ photographer ነው፣ አነሳው። ያን ፎቶ አንስቶ የዓለም ታላላቅ ሰዎች በተሰበሰቡበት ይሄን ፎቶ እዩ ብሎ አቀረበ። ሁሉም ሰው አጨበጨበ። ምን አይነት ፎቶ ነው? ጦርነቱ፣ ረሃቡ፣ ችግሩ እንደዚህ ነበር። ይሄ ፎቶ ከቃል በላይ ነው፣ በአካል ከመሄድ በላይ ነው አለ። ተሸለመ፣ ተጨበጨበለት፣ እልል ተባለ፣ ብዙ ነገር ተደረገለት። ዝናው በዓለም ናኘ። ከአዳራሽ ውስጥ ግን አንዲት እህት እጇን አወጣች። ፎቶ በጣም ጥሩ ነው፣ ጦርነቱን ይገልጣል። ጎበዝ ባለሙያ ነህ፣ አድንቄሃለሁ፣ ተደንቀሃል። አንድ ጥያቄ ግን አለኝ። በዚህ ፎቶግራፍ አንተ ከበርክበት፣ ሀብታም ዝነኛ ሆንክበት፣ ተሾምክበት። እኔ ግን አንድ
ተክለ ሃይማኖት 7 ዓመት ቆመው አንድ እግራቸው ተሰበረ፣ መቆም አቃተው። ከዚያ በአንድ እግራቸው ሌላ 7 ዓመት ቆሙ። ክርስቶስ ሰምራ ግን ሁለቱም እግሯ ጠንክሮላት 12 ዓመት ቀጥ ብላ ቆማለች። ከዚያ ኢየሱስ ክርስቶስ መጣላት። ለምንድን ነው እንደዛ ዋጋ የምትከፍለው ክርስቶስ ሰምራ ካል ከዚህ በፊት እንደነገርኳችሁ ለጽድቅ፣ ለኃጢአት ስርየት፣ ዓለምንም ለማዳን በጸሎት ቃል ኪዳን ለመቀበል። እሺ ጌታችን ኢየሱስ ክርስቶስ መጥቶ ምን አላት? 12 ዓመት ቁማ የጸለየችውን ክርስቶስ ሰምራ ኢየሱስ ክርስቶስ መጣና ምን አላት? ጉድ ላሰማችሁ። በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በየአንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ገጽ 50 ቁጥር 6። እንደዚህ ከሆነ እኮ ዓለምን እኮ ክርስቶስ ሰምራ አድነዋለች። ክርስቶስ ታዲያ ለምን ያስፈልጋል እንዴ? በክርስቶስ ሰምራ ማመን በቂ ነው። እኛም ምግባር፣ ጾም፣ ጸሎትም የሚያስፈልገን ሰዎች አይደለንም። ምንድን ነው ነገሩ ብዬ ስለው ይደነግጣል። ኧረ እግዚኦ፣ ኧረ ይሄ ነገር ትክክል አይደለም ይላል። አዎ ትክክል አይደለም። ትክክል ባለመሆኑ እንነጋገርበት።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ማን ነው በኦርቶዶክስ ላይ ሊነሳ የሚችለው? በየትኛው አቅሙ፣ በየትኛው ኃይሉ? ሚካኤል እኮ ክንፉን እንዲህ ሲያደርግ እኮ የሉም የሉም እኮ። ቅዱስ ገብርኤል እኮ መስቀሉን ብልጭ ሲያደርግ የሉም እኮ። እሳት የለ፣ ጦር የለ፣ መከራ የለ፣ ጭራሽ እሳት ውስጥ መዘመር። ኦርቶዶክሳውያን እናንተ ታውቁታላችሁ። ለኦርቶዶክስ ጠላቶች ግን የምነግራችሁ ምንድን ነው? በኦርቶዶክስ ላይ የተነሱ ሰዎች፣ ኦርቶዶክስን እንደፍናታለን ብለው እናጠፋታለን ብለው የተነሱ ሰዎች የሉም። ኦርቶዶክስ ግን አለ። ሰዎች ገላችኋል፣ መቅደስ አቃጥላችኋል፣ ተዋህዶን ደፍራችኋል። ለሱ የፀሐይ አምላክ ከላይ መልስ ይሰጣችኋል። የምዕመናን እንባ እንደ ራሔል እንባ ነው። ከሰማይ ነው የሚያወርደው እንባ።
ትዳር ቅዱስ ዮሐንስ አፈወርቅ የሚባል አባት ምን ይላል መሰለሽ? ለምሳሌ ሚስትህ ተናዳ ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ካለችህ ውጭልኝ ገላገለኝ እንዳትላት፣ ባይሆን የቀረሽ ዕቃ አለ በላት። ምንድን ነው ካለች እኔስ ብሆን ያንቺ ዕቃ አይደለ ወይ እኔንም ጠቅለሽ ይዘሽኝ ውጭ በላት።
እርግጠኛ ነኝ ተመልሳ ቁጭ ነው
ተመልሳ። እና መልካም ንግግሮች አንዳንዴ የሰዎችን ስሜት የተናገሩትን ራሱ እንዲያጤኑ ተናግረው እስኪጨርሱ ዝም በማለት እንኳን ማቀዝቀዝ ይቻላል። እና የሚሰማው ሰው ሆደ ሰፊ ሆኖ ስድብም ቢሆን ወዲያው react ባለማድረግ ሰውየው ተናዶ ይሆናል በማለት ማቀዝ።
በየቢራው በየጠርሙሱ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ አልለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። እምነት እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው። አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም።
እኔ እኮ የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አታውቅም፣ አታውቅም። በቃ ማሰብ አትችልም፣ አታውቅም ኃጢአት። ለዛ እኮ ነው በሐሳብሽ ድንግል የምንላት እኛ። ኃጢአት አታውቀውም። እንዴት ነው ለማስረዳት ይሄን ይከብዳል። አየህ፣ አትረዳም ኃጢአት። እሷ ሐሳቧ ድንግል ነው። የመጀመሪያው የአዳም ተፈጥሮን የለበሰች ናት፣ ቅድስት ናት። ምንም በውስጧ በቃ ሊገባም አይችልም ኃጢአት።
አሁን እኛ ምን አደረጉ? የኛ አባሎች በመሃላችን ደህንነቶች ካሉ ወይም ደግሞ ጆሮ ጠቢዎች ይውጡ አሉ። እኛ ግን የምናውቃቸው እያዩን እያየናቸው ያሉ ሰዎች እዚህ አሉ። እንቅፋት የሆኑት ሰዎች እነሱ ናቸው። እንዴት ነው ቅዱስ ሲኖዶስ ቤተክርስቲያን ቅዱስ ሲኖዶስ አባል እንዴት ነው ሸራተን ሄዶ ጉባኤ የሚያደርገው፣ ስብሰባ የሚያደርገው? አባቶቻችን እኮ ሰማዕትነት አይምልጥ ብለው ነው ከየሀገር ተጠራርተው ሁሉንም ፊት ለፊት ሲጋፈጡ የነበሩት። ዮዲት ጉዲት አልፋለች። ግራኝ መሐመድ አልፏል። አዳነች አቤቤ ነገ ታልፋለች። የማያልፍ ታሪክ ስሩልን አባቶቻችን። ይሄንን ወኔ ያገኘነው ከእናንተ ነው። እኛ የእናንተ ልጆች ነን። ስለዚህ ለሰማዕትነት ነው የተሰባሰብነው። ሰማዕትነታችን ግን ዋጋ ያለው ሰማዕትነት እንዲሆን አድርጉልን። እኛ አንፈራም። እስከ ቀራንዮ ነው የምንሄደው። የሚደረጉበትን ጫና ሁሉን ነገር እንረዳለን። ቅዱስነቶ በሚሉን ነገር ሁሉ ከጎኖት ነን። ጁንታ እየተባሉ ከየቤተ ክርስቲያናችን የሚወዱ የሚባረሩ አባቶቻችንም ምንም ይሁን ምንም አሃዱ አብ ብለው የሚቀድሱ አባቶቻችን ናቸው። ቅድስት ቤተ ክርስቲያን ዘር የላትም። ዘር የመጣው አሁን ነው። እነሱም ላይ የምታደርጉትን ነገር አድርጉ። በተረፈ የምታደርጉት ነገር ሁሉ በሚስጥር እንዳሁን አሳውቁን፣ እንመናችሁ። እምነት አንጣ በእናንተ አንከፋፈል። አንድ ሆነን የመጣ ነው። ድጋሚ ደግሞ መንጋው ይመታ። እረኛ ከሌለን ወዴት እንሄዳለን እኛ? ስለዚህ መነሻችን መድረሻችንም እናንተ ናችሁ። አቅጣጫ ሲይዙን ይህንን ኃይል፣ ይህንን ወጣት ኃይል በኢኮኖሚ ደግፉት። ኢኮኖሚውን እንድንቆጣጠር አድርጉን። ፖለቲካው ላይ እንድንገባ አድርጉልን። በተረፈ የማዘናጊያ ስራ የሚሰሩን በየመሃላችን ያሉን የቤተ ክርስቲያን አባላቶችን እናንተ የምትወስዱበትን እርምጃ ውሰዱ። ፀሐይ ሻጠልቅም ፕሮግራም ላይ ስም እጠራለሁ። ዳንኤል ክብረት ምን ብሎ ተናግሯል? እኛ ስለተቃጠለው ቤተክርስቲያን ነው ስብሰባው። እኛ ከዚህ በፊት አባቶቻችን ቤተክርስቲያን ሰርተው ነበር። እኛ ግን የቤተክርስቲያን የመስራት እድል አላገኘንም። አሁን ግን የተቃጠሉትን የማደስ እድል አግኝተናል። ስለዚህ
ልንገራችሁ፣ ኢየሩሳሌም ውስጥ ሶስት ዛፎች ነበሩ። ስንት ዛፍ? ሶስቱም ዛፎች የየራሳቸው ምኞት አላቸው። አንደኛው ዛፍ ምን አለ? ወይኔ አለ፣ እኔ አለ መሆን የምፈልገው ስቆረጥ አለ፣ ገና እኮ መሀል በደንብ አላደጉም። እኔ በጣም ሳድግ ግንድ ቅርንጫፍ ምናምን ስሆን ተቆርጬ የነገስታት ሶፋ፣ የጠቅላይ ሚኒስቴሮች ሶፋ መሆን እፈልጋለሁ አለ፣ ቢቀመጡብኝ አለ። ሁለተኛው ደግሞ ምን ቢል ጥሩ ነው? እኔ ደግሞ ትልቅ ሆኜ ትልቅ ዛፍ ስሆን ተቆርጬ ጀልባ ታንኳ ተሰርቶብኝ በእኔ ላይ የዓለማችን ባለጠጎች ሀብታሞች እኔ ላይ ቁጭ ብለው ባህር ለባህር አገር ይጎበኛሉ አለ። ሶስተኛው ደግሞ እኔ ግን መቆረጥ አልፈልግም አለ። ምን ነው? እስከ ሰማይ አድጌ በእኔ በኩል ሰዎች ወደ ገነት ይግባል። የሚገርማችሁ የመጀመሪያው ተቆረጠ። ከተቆረጠ በኋላ ምን ተደረገ? የከብቶች መጠጫ ገንዳ ሆነ። ገንዳ ሆነ በረት ውስጥ። ኋላ መድህን ዓለም ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም ዋሻ ሲወለድ እዛ ገንዳ ላይ ተወለደ። የምድር ነገስታት ሶፋ ልሁን ሲል የሰማይና የምድር ንጉሥ መድኃኔ ዓለም ክርስቶስ የሱ መቀመጫ ሆነ። ሰው የአፉን ፍሬ ነው የሚበላው፣ ወደ ተናገረው ነው የሚሄደው እንዳይመስላችሁ። ሁለተኛው ተቆረጠ። ተቆረጠና ታንኳ ሆነ፣ ጀልባ። እሱ የተመኘው የምድር ነገስታት እኔ ላይ ሆነው ባህር ለባህር አገር በጎበኙ አለ። ነገር ግን ጀልባ ሆኖ መድኃኔ ዓለም ኢየሱስ ክርስቶስ በጥብርያዶስ እዛ ታንኳ ላይ ወንጌል አስተማረበት። ህልሙ ተሳካ አልተሳካም? ክብር ለእግዚአብሔር። ሰው ወደ ህልሙ። ሶስተኛው ደግሞ መቆረጥ አልፈልግም አለ አይደል? አድጌ በእኔ በኩል ሰዎች ገነት ይግቡ አለ። የጽድቅ መንገድ ልሁን አለ። ተቆረጠ። ግን ተቆረጠና ክርስቶስን ለመስቀል አይሁድ እንጨት ሲፈልጉ ያንን አነሱና መስቀል አድርገው ክርስቶስ ኢየሱስ ተሰቀለበት። ከዛ